ታወከች። ልክ እንደዚህ ነው። ፈሪሳውያኑ ታወኩ፣ ባለስልጣናቱ ታወኩ፣ ሰዱቃውያን ታወኩ፣ ጸሐፍት ታወኩ፣ መጸባን ታወኩ። እሱ ግን ተመሰገነ። አሁንም ዛሬ መምህር እንዳልከው ኢየሱስ ክርስቶስ ሲመሰገን፣ አምላክነቱ ሲነገር፣ ሰማይን መዘርጋቱ ምድርን መመስረቱ ሲነገር የሚታወኩ ሰዎች አሉ። አማላጅ አይደለም፣ ነቢይ አይደለም፣ ተራ ሰው አይደለም። እሱ ቃል ስጋ ኮነ ብሎ ዮሐንስ ወንጌላዊ የመሰከረለት በምዕራፍ 1 ቁጥር 1 የጻፈለት ኢየሱስ እግዚአብሔር ነው ስትል አሁን እንኳን የሚታወኩ ሰዎች ይኖራሉ። የመታወክ መንፈስ ውስጣቸው የሚገባል። ሰይጣን ታወከ። በመስቀል ላይ ተሰቅሎ ባለ ሰዓት እኮ አምላኬ አምላኬ ለምን ተውከኝ ሲል ሩቅ ብእሲ መስሎት ነፍሱን ከስጋው ሊለይ እኮ ቀርቦ ነበር ዲያብሎስ። በእሳት ዛንጀር አድርጎ በሚያንጠለጥለው ሰዓት ምን አለ? ይሄ ስጋ ለብሶ ድል የመታኝ ማን ነው አለ። አላወቀም። ሰይጣን ራሱ ከአምላክነቱ ዝቅ አድርጎ ነበር ያየው። አንጠልጥሎ ካሳውን አዳምን ተቀብሎታል። ዛሬም በዚች ምድር ላይ ያላችሁ ይልቁንም በ8ኛው ሺህ የመጨረሻው ዘመን ያለን እኔ ክርስቶስ ነኝ ብለው ይመጣሉ ተብሎ በማቴዎስ 24 ቁጥር 4 እንደ ተጻፈ፣ ነብይ ነኝ ብለው ይመጣሉ ተብሎ እንደ ተጻፈ፣ ሐሳውያን እንደሚበዙ፣ ጸራውያን እንደሚበዙ፣ አላውያን እንደሚበዙ፣ ከሃዲያን እንደሚበዙ፣ መናፍቃን እንደሚበዙ፣ አረማውያን እንደሚበዙ በተነገረበት በዚህ ሰዓት ምንም ለማትጠቅም ለአጭር ዕድሜ ከክርስቶስ አምላክነት ርቃችሁ ከእውነተኛይቱ ተዋህዶ ርቃችሁ ያላችሁ ሰዎች ሆሳዕና ለዳዊት ልጅ ብላችሁ የዳዊት አምላክ አንተ እግዚአብሔር ነህ ብላችሁ ልታመሰግኑት ይገባል። መላ ኢየሩሳሌም ዓለም ትታወክ፣ ፈሪሳውያን ይታወኩ፣ ይጨነቁ፣ ሰዱቃውያንም ይደንግጡ። ኢየሱስ ክርስቶስ ግን ሰማይን የዘረጋ ምድርን የመሰረተ አምላክ ነው የሚለውን አምናችሁ ልትሞቱ ይገባችኋል። ማተባችሁን አጥብቃችሁ ልትሞቱ ይገባችኋል። የመናፍቃን አስተሳሰብ፣ የካህዲያን አስተሳሰብ ወይም ደግሞ የኦርቶዶክስ ተዋህዶ እምነትን የመሸርሸር ከንቱ ህልም ያላቸው ሰዎች እንቅፋት ሳይመታችሁ እውነተኛውን አምላክ ኢየሱስ ክርስቶስን አውቃችሁ እሱ ሰማይን ምድርን የዘረጋ ነው ብላችሁ አምናችሁ ወደ ሕይወት መንገድ ትገቡ ዘንድ ሆሳዕና ይጣራል፣ ኢየሱስ ክርስቶስ ይጣራል። ከትላቸው ልጆቹ ለምንድን ነው የሚዘምሩት? ለምን ያመሰግነዋል? ይሄ ምስጋና እኮ ላንተ አይገባህም እኮ ነው የሚሉት አሁን ፈሪሳውያን። አሁን ምንድን ነው ያለው እሱ? ከሕፃናትና ከሚጠቡት አፍ ምስጋና ለራስህ አዘጋጀህ ይላል። አሁን እነዚህ ሕፃናት ለራሱ የተዘጋጀ ምስጋና ነው ያ ቀድመው ነቢያት የተናገሩት ምስጋና። ለማንኛውም ምንድን ነው ያበሳጫቸው የካህናት አለቆችን? ምንድን ነው ያናደዳቸው ፈሪሳውያንን? ምንድን ነው ያስቆጣቸው ሰዱቃውያንን? ምንድን ነው ያስደነገጣቸው መላ ኢየሩሳሌምን? ምንድን ነው ዛሬስ ብዙዎችን የሚያውካቸው? የኢየሱስ ክርስቶስ አምላክነት ነው እና ድንቅ ስራው ነው። አሁን የካህናት አለቆች ያደረገውን ድንቃ ድንቅ በመቅደስም ሆሳዕና ለዳዊት ልጅ የሚሉትን እነሆ የሚጮሁትን የልጆች ድምፅ ሰምተው ተቆጡ። የሚሉትን አትሰማምን አሉት። አምላክ አይደለህም ነው የሚሉት። የሰቀሉት ለዛ ነው። የገረፉት ለዛ ነው። የቸነከሩት ለዛ ነው። የእሾህ አክሊል የደፉበት ለዛ ነው። ዛሬም እንደዚሁ ሳታውቁት በዓለማዊ አስተሳሰብ በምዕራባውያን ተረተታላችሁ። ኢየሱስ ክርስቶስ አምላክ ሆኖ ሳለ አማላጅ ብላችሁ ወድቃችሁ ያላችሁ ሰዎች አስተውሉ። የነፍስ ጉዳይ ነው። ከሰዶም መውጣት ነው። ከገሞራ መለየት ነው። ከጊቢአ መዳን ነው። ከገሃነም መውጣት ነው። ከሲኦል መሰወር ነው። የእግዚአብሔር ልጅ ለመሆን በቀራንዮ አደባባይ ተሰቅሎ በቀኙ እንደተሰቀለው ሽፍታ በመንግስት አስበኝ ካላላችሁ በመንግስቱ አትታሰቡም። በመንግስት አስበኝ እንዳለ ባለመንግስት መሆኑን ማወቅ፣ እግዚአብሔር መሆኑን ማወቅ፣ ይሄንን ነው ዛሬ እግዚአብሔር በዚህ የሆሳዕና ቃል ውስጥ የሚነግረን። ብዙ ጊዜ የተነገረውን አይደለም የምንነግራችሁ፣ ከውስጡ የምናያቸውን ድንቅ ነገሮች ነው። ይሄን ድንቅ ነገር ባደረገ ጊዜ፣ ዕውራንን ባበራ ጊዜ፣ ለምጻምን ባነጻ ጊዜ፣ ሆሳዕና ለዳዊት ልጅ ብለው በሚያመሰግኑት ጊዜ እነዚህ ሕፃናት የሚሉትን አትሰማም፣ ዝም በሉ አትላቸውም ብለውታል። እሱ ግን ምን አለ? ከሕፃናትና ከሚጠቡት አፍ ምስጋናን ለራስ አዘጋጀ የሚለውን ቃል ከቶ አላነበባችሁም? ምን ቃሉን ታነቡታላችሁ፣ አይገባችሁም። በባህር አሸዋ ትመሰላላችሁ። የባህር አሸዋ ውሃ ዳር ነው። ሁልጊዜ ውሃ ይነካዋል፣ አይሟሟም፣ አይዋሃድም፣ አይቀየርም፣ አይለወጥም። አሸዋ ክቡድ ነው። እናንተም ክቡድ የሆነ ነገር ትናገራላችሁ፣ ልባችሁ አይቀየርም። እነሆ ይሄንን አላነበባችሁምን አላቸው። የካህናት አለቆችና ጻፎች ተበሳጩ። ከዛ በኋላ እንደውም ትቷቸው ወደ ቢታንያ ወጣ፣ በዚያም አደረ ይላል። ከዛ በኋላ ድንቅ ድንቅ የሆኑ ነገሮችን ሲያደርግ በምን ስልጣን ነው ይሄን የምታደርገው እያሉ ወደ ኋላ ላይ ስንመለከት ሲጠይቁት ይታያል። ኢየሱስ ክርስቶስ እግዚአብሔር ነው። ሆሳዕና የተባለው እግዚአብሔር ነው። ከመከራ ያወጣን እግዚአብሔር ነው። ኃጢአታችንን እነሆ የከለለ እግዚአብሔር ነው። በአህያይቱ እንደተቀመጠ ሳይንቀን በእኛ ላይ የሚቀመጥ በልባችን የሚያድር ኢየሱስ እግዚአብሔር ነው። ፈሪሳውያን ግን እነሆ ይህንን ባላወቁ ይህንንም ባልተረዱ ጊዜ ነበረ እነሆ እንደ ነገ ባለ ቀን ሕማማት የምንለው አምስቱ ቀን ተኩል 5500 ዘመን የኃጢአት ዘመን የምናስብበት ነው። እነዚህ ፈሪሳውያን ምክር ጀመሩ። ኢየሱስን እንግደለው አሉ፣ እንስቀለው አሉ። ምክንያቱም እንዴት አምላክ ነኝ ይላል? እንዴት የአምላክ ልጅ ነኝ ይላል? ለምን አምላክ ሲባል ዝም ብሎ ይሰማል አሉ። ዛሬም ይህ አስተሳሰብ በብዙዎች መናፍቆች ዘንድ አለ። ኢየሱስን የመካድ፣ እግዚአብሔርነቱን የመካድ፣ ሰማይና ምድርን የፈጠረ ፈጣሪ መሆኑን የመካድ፣ ስጋ ስለለበሰ የሚንቁት አሉ። በአህያ ላይ ስለተቀመጥክ አቤቱ አንንቅህም። እኛ ኦርቶዶክሳውያን አንንቅህም። ጌታ ሆይ የእኛን ኃጢአት ልትሸፍን የመጣህነ፣ የእኛን በደል ልትሸፍን የመጣህነ፣ በንስሐ ልታጥበን የመጣህነ፣ ቀና ብለን እንድንሄድ ልታደርገን የመጣህነ ኃያሉ አምላክ ሆይ እኛ እናምንሃለን። አንተ ከድንግል የተወለድከው፣ ቀድመህ ከአብ የተወለድከው አንተ ኢየሱስ ሆይ እግዚአብሔር ነህ። ዛሬ ግን ዓለም ይሄን ክዳለች። የዋህነቱን አይተው፣ በአህያ መቀመጡን አይተው፣ በከብቶች በረት መወለዱን አይተው፣ ተጠማሁ ማለቱን አይተው፣ በሰማርያ ከሴቲቱ ውሃ ሲለምን አይተው፣ እነሆ አምላክነቱን ክደው እግዚአብሔርነቱን ክደው ዛሬ በመቅሰፍት ዓለም በስምንተኛው ሺህ በክደት ማዕበል ውስጥ የተዘፈቁ በርካቶች ናቸው። ኢየሱስ ክርስቶስ ሆይ እኛ ግን ሆሳዕና እንልሃለን። ሆሳዕና ለዳዊት ልጅ ሆሳዕና እንልሃለን። ሆሳዕና በአርያም ሆሳዕና እንልሃለን። ኢየሱስ ሆሳዕና፣ ሆሳዕና እንልሃለን። ክርስቶስ ሆሳዕና። ኦርቶዶክስ ቤተ ክርስቲያን ከቀደሙት ነቢያት፣ ከተከተሉት ሐዋርያት፣ ከተረጎሙት ሊቃውንት፣ በደማቸው ካተሙት ሰማዕታት የተለየ እምነት የላትም።
አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ፣ ድምፃችሁ ይውጣ፣ ዘምሩ። ዛሬም ጎብኝቶኛል እየደጋገመ። ወጥመድ ተሰበረ ከኃጢአት ፍላጻ የአናብስቱን አፍ የዳንኤል አምላክ፣ የዳንኤል አምላክ ይኖራል ከእኛ ጋር። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋር ስዘምር አብሬ እርሱን ሳመሰግን ሜልኮል ብትስቅብኝ ለጌታዬ ክብር እዘምራለሁ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን፣ ድምፃችሁ ከፍ ይበል፣ ክብርና ምስጋና ይግባው። ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አስፈሪው ነበልባል ለጣዖት እንድሰግድ ሁሉም ቢተወኝ ጽናት ይሆነኛል። አስፈሪው ነበልባል እሳቱ ቢነድም ለጣዖት እንድሰግድ ነገሥታት ሁሉም ቢተወኝ ቢጠላኝም አለ ጽናት ይሆነኛል ጌታ መድኃኒቴ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ።
ሰበረ፣ ከኃጢአት ፍላጻ የአናብስቱን አፍ የዳንኤል አምላክ ይኖራል ከኛ ጋር። አንደበቴን ላውጣ የምስጋና ቅኔ፣ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ፣ ዛሬም ጎብኝቶኛል እየደጋገመ፣ ዛሬም ጎብኝቶኛል እየደጋገመ፣ ዛሬም ጎብኝቶኛል እየደጋገመ፣ ዛሬም